በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁንልን። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የመልአኩ ቅዱስ ፋኑኤልን ድርሳን እናነባለን። እግዚአብሔር አምላክ ሰው ቸርነቱ ያግዘን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው ስለ ሰው በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርኃ የካቲት የሚነገር የገናናው ክቡር ሰዳዴ ሰይጣናት ሊቀ መላእክት ቅዱስ ፋኑኤልን ድርሳን እነሆ ለሶስተኛ ጊዜ እንነግራችኋለን። የቅዱስ ፋኑኤል ሊቀ መላእክት ወመጋቤ ድንግል ወሰዳዴ አጋንንት ጸሎቱና በረከቱ ሕይወትን የሚያድለን ይሁን። ወደ አምላከ ምሕረት እግዚአብሔር የምታደርስና ነፃ የምታወጣን ክርስቲያናዊ ግብረ ንስሐን የሚያስፈጽመን በየጊዜውና በየሰዓቱ ሁሉ ለዘላለሙ አሜን። የሊቀ መላእክት ቅዱስ ፋኑኤል አምላክ ሆነ እግዚአብሔር ፈቃድ በከበረች ታላቋ ቅድስት ሀገር ኢትዮጵያ አውራጃዎች ሁሉ በነገሰ በንጉሱ ዞስካሌስ ዘመን መጻሕፍትን የሚመረምር አንድ ጽርዓዊ ሊቅ ከአዶሊስ ወደብ ተነስቶ ወደ አክሱም መጣ። በዚያም ተቀምጦ ከታላቋ ቅድስት ሀገር ኢትዮጵያ ከተማዎች አንዱ የምትሆን የአክሱምን የግንቦቿን ጸዳል አመሰራረቷንም ሁሉ ተመለከተ። ከቀድሞ ጀምሮ ስለ ብዙ ልዕልናዋና ገናንነት የተጻፉ መጽሐፍትን የሚመረምር ዘንድ ጀመረ። ኢትዮጵያዊ ሊቅ ብእሴ እግዚአብሔር ስለ ቅድስት ሀገር ኢትዮጵያ ከብሉያትና አዲሳት መጽሐፍት በአስተዋጽኦ የጻፋትን አንዲት መጽሐፍ አገኘ። እርሷም እንዲህ ትላለች። እግዚአብሔር መጋቢ ድንግል ሊቀ መላእክት ቅዱስ ፋኑኤልን የገሊላ አውራጃ ወደምትሆን የቤተሳይዳ ሰው ሐዋርያው ቅዱስ ፊልጶስ ዘንድ ላከው። መልአኩም ተነስ፣ ከኢየሩሳሌም ወደ ጋዛ በሚወስደው ምድረ በዳ ሂድ አለው። ይህ ሐዋርያ ቅዱስ ፊልጶስ በአምላኩ እግዚአብሔር ትእዛዝ ሄዶ የኢትዮጵያ ንግሥት ህንደኬ ጃንደረባ የጋዛውን መጋቢያቸውን ኢየሩሳሌም ሰግዶ በሰረገላ ላይ ተቀምጦ የነቢዩ ኢሳያስን መጽሐፍ ትንቢት እያነበበ ሲመለስ አገኘው። መንፈስ ቅዱስ ሐዋርያው ቅዱስ ፊልጶስን ሂድ፣ ይህንን ሰረገላ ተከተለው አለው። ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤልም እየረዳው ፈጥኖ ሰረገላው ዘንድ ደረሰ። ቅዱስ ፊልጶስም ጃንደረባውን የምታነበውን ታውቀዋለህን? አለው። ጃንደረባውም የሚያስተምረኝ ሳይኖር እንደምን አውቃለሁ? አለው። ወደ ሰረገላውም ወጥቶ ከእርሱ ጋር ይቀመጥ ዘንድ ቅዱስ ፊልጶስን ለመነው። የሚያነበውን የትንቢት ቃልም እንደ በግ ሊታረድ መጣ። በሚሸልተውም ፊት ዝም እንደሚል በግ እንዲሁ መከራን በተቀበለ ጊዜ ታገሰ። ፍትሐ መለኮቱ ይገለጽ ዘንድ ጀመረ። ልደቱን የሚናገር ማን ነው? ሕይወቱ ከምድር ተወግዷልና የሚል ነበረ። ይህ የኢትዮጵያ ንግሥት ህንደኬ ሹም ኢትዮጵያዊ ጃንደረባም ወንድሜ ሆይ፣ ይህ ነቢይ ኢሳያስ የሚናገረው ስለ ራሱ ነውን? ወይስ ስለ ሌላውን ነውን? እባክህ ንገረኝ አለው። የጌታችን የመድኃኒታችን የአምላካችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ፊልጶስም ጌታችን ኢየሱስ ክርስቶስን በራሱና በአባቱ በመንፈስ ቅዱስም ፈቃድ የጠፋውን ሊፈልግ ዓለምንም ሊያድን መጥቶ ሥጋን ለብሶ ተገልጾ እንደተመላለሰ በየጥቂቱም አድጎ ጎዳናውን ይጠርግ ዘንድ አስቀድሞ በላከው አገልጋዩ ቃለ ዓዋዲ መጥምቅ ዮሐንስ እጅ እንደተጠመቀ በኢየሩሳሌም አደባባዮች እንዳስተማረ መከራን ተቀብሎ ተሰቅሎ እንደሞተ በሦስተኛውም ቀን ተነስቶ ወደ ሰማያት እንዳረገ በአባቱም ቀኝ እንደተቀመጠ ለሕያዋን ሊፈርድላቸው ለሙታን ሊፈርድባቸው እንደሚመጣ ዓለም ሳይፈጠር አስቀድሞ ከአባቱና ከመንፈስ ቅዱስ ጋር ያለና የነበረ ዓለምንም አሳልፎ የሚኖር ነውና ለመንግስቱም ፍጻሜ እንደሌለው አስተማረው። ሐዋርያው ቅዱስ ፊልጶስ መጽሐፈ ኢሳይያስን እየተረጎመለት ሲጓዝ ውሃ ወዳለበት ደረሱ። የኢትዮጵያ ንግሥት ህንደኬ ሹም ጃንደረባው እነሆ ውሃ መጠመቅን ማን ይከለክለኛል አለ። ሌሎቹንም ሰረገላውን ያቆሙለት ዘንድ አዘዛቸው። ባቆሙለት ጊዜም ቅዱስ ፊልጶስና የኢትዮጵያ ንግሥት ህንደኬ ሹም አብረው ወረዱ። ቅዱስ ፊልጶስም አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አጠመቀው። ከውሃው ከወጡ በኋላ ግን ጃንደረባው ቅዱስ ፊልጶስን አላየውም። አስቀድሞ ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል ልኮ ሐዋርያው ቅዱስ ፊልጶስን ያዘዘለት መንፈሰ እግዚአብሔር ቅዱስ ፊልጶስን ወደ ሌላ ስፍራ ወስዶታልና። የኢትዮጵያ ንግሥት ህንደኬ ሹም የጋዛ አውራጃ ገዢም ወደ ሀገሩ ቅድስት ሀገር ኢትዮጵያ ገብቶ ሁሉንም ነገራቸው። ለኢትዮጵያውያን ሁሉ ጌታችን ኢየሱስ ክርስቶስ ያጠፋውን ሊፈልግና ሊያድን ወደ ዓለም መምጣቱ እንደተፈጸመ አስተማራቸው። መጽሐፈ ኦሪት ስለ ኢትዮጵያውያን ሳይነግሯቸው አስቀድሞ የሚያውቁ ያላስተዋሉትንም ፈጥነው የሚረዱ ትላለችና። ዳግመኛም ሕዝበ እግዚአብሔር ስለሚሰኙ እሊህ ኢትዮጵያውያን በተአመነ ወዳጅ ንጉሥ እስራኤል ነቢይ ቅዱስ ዳዊት አንደበት የኢትዮጵያ ስፍራዎች ይደነግጣሉ ተብሎ የሃይማኖታቸው ጽናት ትናገራለች። ይደነግጣሉ ማለትስ ምንድን ነው? ቃለ እግዚአብሔርን ለመስማት አይደለምን? በመስማታቸው ለማስተዋላቸው እግዚአብሔር ርኅራኄ የጎተራ ተስፋ የሚያደርጉ ፍጥረትን ሁሉ ይመግብ ዘንድ በተሾመ አገልጋዩ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል እጅም ምግባቸውን ሰጣቸው። ነቢዩ ዳዊት የሚያስፈሩ እሳታውያን ሰራዊተ መላእክት የሚረዱለት የመላእክት ጌታ ፈጣሪው እግዚአብሔርን ለኢትዮጵያውያን ምግባቸውን ሰጣቸው ብሎ አመሰገነ። ስለ ምስጋናቸውም ኢትዮጵያውያን ቀድመው በሕገ ኦሪት ጸንተው ከክርስቶስ ልደት በኋላም ሕጉንና ትእዛዙን በመጠበቅ ቃሉንም በመስማት በመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል አማላጅነት በሚጓዙበት የንስሐ ጎዳና ተመላልሰው የሚያድነን የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን ተቀብለው ዘላለማዊ ሕይወትን ይወርሱ ዘንድ ለአምላካቸው እግዚአብሔር ተገዝተውለታልና። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ትዘረጋለች፣ በፊቱም ያመሰግናሉ አለ። ሶስተኛም ሁሉን መረመረ። ከአዋልድ መጽሐፍት ስለ ቅዱሳን መላእክት ሌላ ንባብ ቃልን አገኘ። ይኸውም እንዲህ ይላል። ቅዱሳን ነገደ መላእክትም ብርሃናትን ለፈጠረ አምላካቸውና ፈጣሪያቸው እግዚአብሔር ታላቅ ስግደትን ሰገዱ። ቀና ብለውም ወደ ኢየሩሳሌም ተመለከቱ፣ ያዩ ዘንድም ተመኙ። እሊህ ቅዱሳን ነገደ መላእክትም ዓለም ሳይፈጠር አስቀድሞ አምላካቸው እግዚአብሔር ያዘጋጃት የቅዱሳን ጻድቃን ሀገር ኢየሩሳሌምን አይተው ፈጣሪያቸው እግዚአብሔርን አመሰገኑ። ይህች ሰማያዊት ሀገር ኢየሩሳሌምን ይወርሷት ዘንድ ቅዱሳን ጻድቃንና የሚረዳቸው የከበረ ገናናው ሊቀ መላእክት ቅዱስ ፋኑኤልም ሜሮጴዎስ የተባለ ጢሮሳዊ ከሁለት ልጆች አደሲዮስና ፍሬምናጦስ ጋር ከህንድ በተመለሱ ጊዜ በባህር ወደብ መግቢያ የሸመቁ ሽፍቶች አግኝተው ንብረቱን ሁሉ ዘረፉት። ከዚህ ጢሮሳዊ ሜሮጴዎስ ጋር የነበሩ ሁሉ በሽፍቶች አደጋ ሞቱ። በዚህ ጊዜም ሜሮጴዎስና የረዳውን የጠበቀ ይህ የሰው ልጅና የሚጣሉ አጋንንትን የሚያሳድድ ገናናው መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ነው። በሊቀ መላእክት ቅዱስ ፋኑኤል አማላጅነት ረድኤትም ሁለቱ ብላቴናዎች አዴሲዮስና ፍሬምናጦስ ከሽፍቶች ግድያ ዳኑ። እስከ 3 ቀን ድረስም የሊቀ መላእክት ቅዱስ ፋኑኤል ረድኤት በረከት ምግብ ሆኗቸው ሳይራቡና ሳይጠሙ ለ3 ቀናት ከሾላ ዛፍ ስር የቆዩ ሁለቱ ብላቴናዎች ወንድማማቾችን የዚያች ሀገር ሰዎች አግኝተው ወደ ንጉሥ እልአሜዳ ወሰዷቸው። ሁለቱም በንጉሱ ቤት አደጉ። ንጉሱ እልአሜዳ ሞቶ ልጁ ኤዛና እስኪነግስ ድረስም ቤተ መንግስት ኖሩ። በሊቀ መላእክት ቅዱስ ፋኑኤል አማላጅነት ጥበቃ የሁለቱ ወንድማማቾች ካደጉ በኋላ ኤዴስዮስ ወደ ታላቁ ሀገር ጢሮስ ተመለሰ። ፍሬምናጦስ ግን ወደ ግብፅ ግዛት ሄደ። የእስክንድርያ ሊቀ ጳጳሳት ወደ ሆነው ቅዱስ አባ አትናቴዎስ ዘንድ ደርሶም ከአብ ዘንድ ተገኝታ ወደ ዘላለማዊት ሕይወት የምታደርስ የቀናች የኢትዮጵያ ሰዎችን ተዋሕዶ ሃይማኖት ነገረው። ይህ የእግዚአብሔርን የሚፈራ ሃይማኖቱ የጸና ደግ ሰው ፍሬምናጦስ በነገረውም ሁሉ ቅዱስ አባ አትናቴዎስ ተደሰተ። አባ ፍሬምናጦስም የእምነትን የነጻነት መገኛ ሀገር የኢትዮጵያ ጳጳስ ይህን ይሆን ዘንድ ግድ አለው። ሰማይና ምድርን በፈጠረ ሁሉን በያዘ እግዚአብሔር ፈቃድም የአባ ፍሬምናጦስ ከእስክንድርያው ሊቀ ጳጳሳት ቅዱስ አባ አትናቴዎስ ዘንድ ጳጳስነትን ተሹሞ ወደ ታላቋ ቅድስት አገር ኢትዮጵያ መጣ። ሲና በተባለ የግብፅ ድንበር ዳርቻ ምድረ በዳ ውስጥ አባ ፍሬምናጦስ በተጓዘ ጊዜም የመላእክት ፈጣሪ በሆነ አምላኩ ኃይል ለሕዝበ እስራኤል የሚወርደውን መና በማድረስ የተራዳቸው ሊቀ መላእክት ቅዱስ ፋኑኤል ይረዳው ነበረ። ቅዱስ አባ ፍሬምናጦስ ከእርሱ ጋር አንድነት ከነበሩ ካህናት ጋር ሆኖ እግሮቹ ከመሰናክል እንዳይደነቃቀፉ ይነሳው ዘንድ ታላቁንና ኃይሉን የከበረ ሊቀ መላእክት ቅዱስ ፋኑኤልን በላከለት አምላኩ እግዚአብሔር ፊትም በጉዞ ሁሉ ምስጋናውን አቀረበ። እስራኤላውያንስ እግዚአብሔር የሰጣቸውን ቃል ኪዳን አልጠበቁም፣ በሕጉ አልጸኑም። በፈርዖን ግዛት ምድረ ግብፅ አባቶቻቸው ፊት ያደረገላቸው ድንቅ ስራውንና ረድኤቱን ዘንግተው በበረሃ ማዕድ ዘርግቶ አለቱን ሰንጥቆ ውሃውን አፍልቆ ምግቡን መስጠት ሕዝቡን መመገብ ይችላልን? ሲሉ በእግዚአብሔር ላይ አጉረመረሙ። ከእነርሱ ይልቅ ቅዱስ አባ ፍሬምናጦስ በሊቀ መላእክት ቅዱስ ፋኑኤል ላይ አድሮ እግዚአብሔር ያደረገለትን ድንቅ ሥራ እያደነቀ ወደ ታላቋ ቅድስት ሀገር ኢትዮጵያ ደረሰ። በዚያ ዘመንም የኢትዮጵያ ነገሥት የአባታቸው ስም ሰይፈ አርዕድ የተባለ ሁለት ወንድማማቾች አብርሃና ወአጽብሃ ነበሩ። አንዱ በጣዖት ተወልዷልና አንዱ በተወለደ ጊዜም በላዩ ብርሃን ወርዶ አርፎበታልና ሁለቱንም አብርሃና አጽብሃ ብለው ሰየሟቸው። አባ ፍሬምናጦስም ቅዱሳን የኢትዮጵያ ነገሥታት አብርሃና አጽብሃ በክብር ተቀበሉት። የጌታችንና የመድኃኒታችን የአምላካችን ኢየሱስ ክርስቶስ የጌትነቱን ኃይልም በታላቋ ቅድስት ሀገር ኢትዮጵያ አውራጃዎች ሁሉ የቀናች ሃይማኖትን ያስተምር ዘንድ ጀመረ። በትምህርተ ወንጌሏም ታላቅ ቅድስት ሀገር ምድረ ኢትዮጵያን ሰላም ተጎናጸፈች። ኢትዮጵያውያንም ንዑድ ክቡር አባ ፍሬምናጦስን ክቡር ስሙን አባ ከሳቴ ብርሃን ሰላማ ብለው ጠሩት። ይህም ሁሉ የእግዚአብሔር ወዳጆች ቅዱሳንን በሚረዳ በከበረ ሰዳዴ ሰይጣናት ሊቀ መላእክት ቅዱስ ፋኑኤል የምልጃ ረዳትነት ተገለጠ። ወንጌላዊ ቅዱስ ሉቃስ እንደተናገረውም እርጉም ሄሮድስ በምዕመናን ላይ የተሾሙ ቅዱሳን ሐዋርያትን መከራን ባጸናባቸው ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ያዕቆብን በገደለው ጊዜም ርዕሰ ሐዋርያት ቅዱስ ጴጥሮስን ይዞ በወህኒ ቤት ውስጥ አሰረው። ቅዱስ ጴጥሮስን በሚጠብቁት ሁለት ወታደሮች መሃል ተኝቶ ሳለ ሁለቱም እጆቹ በሰንሰለት ታስረው ነበር። ወታደሮቹም የወህኒ ቤቱን በሮች ይጠብቁ ነበረ። ያን ጊዜ ቅዱስ ጴጥሮስ ያድነው ዘንድ መልአከ እግዚአብሔር ከሰማይ ወረደ። ከመልአኩ ግርማ የተነሳም ወህኒ ቤቱ በብርሃን ተመላ። የቅዱስ ጴጥሮስን ጎን ነክቶ ከእንቅልፉ ያነቃው። ከሰንሰለቱም ፈቶ ፈጥነህ ተነስተህ ተከተለኝ አለው። ከወህኒ ቤትም ያወጣው በታላቅ ብርሃን ግርማ የተመላ ይህ መልአክ ማን ነው? ከአምላኩ እግዚአብሔር ዘንድ ተልኮ ተስፋ የቆረጡትን የሚታደግ ምንዱባንን የሚረዳቸው ይህ የከበረ ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል አይደለምን? እንኪያስ የታላቁ ሊቀ መላእክት ቅዱስ ፋኑኤል አማላጅነት እኛንም ያድነን ዘወትር በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። ተአምሪሁ ለቅዱስ ፋኑኤል ሊቀ መላእክት መጋቤ ድንግል ወዘኢይስእል ምሕረተ ለውሉደ ሰብእ መዓልተ ወሌሊተ ጸሎቱ ወበረከቱ ዘምሉእ ተሄሮ የሀሉ ምስሌነ ለዓለመ ዓለም አሜን። ርኅራኄን የተመላ ጸሎቱና በረከቱ ለዘላለም ከሁላችን ጋር ይሁንና ለሰው ልጆች ምሕረትን የሚለምን መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምር ይህ ነው። ቁልዝም በተባለ ደሴት አንድ ሰው ክፉ ጋኔን ይዞት እሳት ላይ እስኪጥለው ድረስም ያሰቃየው ዘንድ አንድ ጊዜ ይተወው ነበረ። በተወውም ጊዜ አስቀድሞ ሊቀ መላእክት ቅዱስ ፋኑኤል በዓል ያከብራልና ከዚህ አስጨናቂ በሽታ በቅዱስ ፋኑኤል እጅ እግዚአብሔር እንዲያድነው አሰበ። ሚስቱንም ጠርቶ እጅ መንሻ ይዘሽ ወደ ቤተ እግዚአብሔር ሂጂ፣ በስሉስ ቅዱስ መንበር ፊት ለሚያገለግሉ ካህናትም ስጭልኝ አላት። ይቺ ሴትም ባለቤቴ ፈሪሃ እግዚአብሔር እንደሆነ ያውቃልና የወደደውን ያደርግልኝ እንጂ እግዚአብሔር ቀድሞ ላደረገልኝ እንግዲህ ወዲህ ስለሚያደርግልኝ ነገር ሁሉ ምን እከፍለዋለሁ እያለች በማሰብ ተጓዘች። ወደ ገበያ ሄዳ ዕጣንና ዘቢብ መብራትም ገዝታ ወደ ቤተ ክርስቲያን ገሰገሰች። በዚያም ሊቀ መላእክት ቅዱስ ፋኑኤል በአማላጅነቱ ያንን ደግና የዋህ ባሏን ይምርላት ዘንድም አብዝታ ስትማጸን ቆየች። በሊቀ መላእክት ቅዱስ ፋኑኤል ቤተ ክርስቲያን ውስጥም ለካህናቱና ለመነኮሳቱ ይቺ ሴት እንጨት በመስበር ውሃ በመቅዳት እያገለገለች ስትማጸን ባሏም ከያዘው ጋኔን ኃይል የተነሳ እየተጨነቀ ሳለ በድንገት መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል መጣ። ያን ጊዜም በባሏ ላይ ያደረ ጋኔን ቅዱስ ፋኑኤል ላይ በሰይፍ እንዳትመታኝ ያለ ጊዜም እንዳታጠፋኝ በአምላክ ሕያው እግዚአብሔር እለምንሃለሁ፣ ዳግመኛም ወደዚህ ሰው አልመለስም እያለ ጮኾ ወጣ። አስቀድሞ የሊቀ መላእክት ቅዱስ ፋኑኤልን ዝክር እያደረገ ድሆችንና ችግረኞችን የሚያስብ የዚህ ሰው ሚስትም ወደ ቤቷ በተመለሰች ጊዜ ባሏ ድኖ አገኘችው። ሊቀ መላእክት ቅዱስ ፋኑኤልም ጌታቸውን እንደ ጎበኘ አስተዋለች። ሁለቱም በካህናት ፊት ንስሐ ገብተው የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን ተቀብለው ድሆችና የተቸገሩትን እየረዱ በጎ ስራንም እየሰሩ ኖሩ። የሊቀ መላእክት ቅዱስ ፋኑኤል ጸሎቱና በረከቱ በአማላጅነቱ ከምንታመን ከሁላችን ወዳጆቹና ሕዝበ ክርስቲያን ጋር ይኑር ለዘላለም አሜን አሜን። ሊቀ መላእክት ቅዱስ ፋኑኤል ምልጃውና ጸሎቱ ያግዘን፣ ሁላችንንም መጨረሻችንን ያሳምርልን፣ ሀገራችንን ሰላም ያድርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። የሥላሴ ቸርነት የእመቤታችን አማላጅነት የቅዱሳን ተራዳኢነት አይለየን። አሜን።